ترتاح القلوب وتنزاح المتاعب والكروب، وتنزل رحمة الغفار غيثا به تمحى المعاصي والذنوب، وتنفتح البصائر بعد غين، فتنكشف الغياهب والغيوب، وينسى ظلم من ظلموا، وتشفى جراح في الفؤاد لها
ندوب. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ወፍቆን የነቢይን ሰለላሁ ዐለይሂ ወሰለም ሰሓቦች፣ በተለይ ደግሞ 10ሩን አላህ ስብሓነሁ ወተዓላ በጀነት ያበሰራቸውን ለማውሳት አልሐምዱሊላህ አላህ ስብሓነሁ ወተዓላ ስላበቃን አልሐምዱሊላህ ብለን እንደገና አላህ እናመሰግናለን። የሚቀጥለው ሰሓቢያችን ዓሊይ እብኒ አቢ ጣሊብ ረዲየላሁ ዐንሁ አልሃሽሚይ አልቁረሺይ የተወለደው ከሂጅራ በፊት በ23ኛው ዓመት ነው። ከሂጅራ በፊት 23 ዓመት በፊት ነው የተወለደው። ይሄም ማለት ረዲየላሁ ዐንሁ ወአርዳህ እሱ ሲያሰልም እድሜው 10 ዓመት ብቻ ነበረ። ረዲየላሁ ዐንሁ ወአርዳህ። ዓሊይ ልዩ ሰው ነው። አላህ ስብሓነሁ ወተዓላ የወፈቀው ነው። ነቢይ ሰለላሁ ዐለይሂ ወሰለም በጣም የሚወዱት ሰሓቢ ነው። ረዲየላሁ ዐንሁ ወአርዳህ፣ አሐድ አልሙበሸሪነ ቢልጀና፣ በጀነት ከተበሰሩት ከ10ሮቹ አንዱ ነው። ከዚያ የበለጠው ደግሞ የነቢይን ሰለላሁ ዐለይሂ ወሰለም የእሳቸውን የአብራክ ክፋይ ፋጢማ ረዲየላሁ ዐንሁ ወአርዳህ ያገባ ጀግና ነው፣ ባሏ ነው ማለት ነው። ረዲየላሁ ዐንሁ ወአርዳህ። እናም ዓሊይ ብኒ አቢ ጣሊብ ከዚያም አልፎ የነቢይን ሰለላሁ ዐለይሂ ወሰለም ውድ የሆኑ ሁለቱን የአልሐሰንና የሁሴን አባት ነው። ረዲየላሁ ዐንሁ ወአርዳህ። ነቢይ ሰለላሁ ዐለይሂ ወሰለም እጅግ ይወዷቸው የነበሩ ልጆቻቸው ማለት ነው። ማለትም የልጃቸው ልጅ እናም የአጎታቸው ልጅ። ዓሊይ ብኒ አቢ ጣሊብ የነቢይ ሰለላሁ ዐለይሂ ወሰለም የአጎት ልጅ ነው። ረዲየላሁ ዐንሁ ወአርዳህ። እናም ዓሊይ ብኒ አቢ ጣሊብ ነቢይ ሰለላሁ ዐለይሂ ወሰለም ያሉት ልዩ የሆነ አባባል አለ። ይሄው ምንድን ነው? أما ترضى أن تكون مني بمنزلة هارون من موسى غير أنه لا نبي بعدي ብለውታል። متفق عليه። ነቢይ ሰለላሁ ዐለይሂ ወሰለም ምንድን ያሉት? እንደው አላህ ብሎ አንተ አላህ ሃሩን በሙሳ ቦታ እንደሆነው ሁሉ ለሙሳ እንደሆነው፣ ማለትም የሱ አላህ ስብሓነሁ ወተዓላ አብሮት የላከው እንደገና በዛ ላይ ወንድሙ ነበረ። ታዲያ እንደዛ ብትሆን አትወድም እንዴ አሉት ነቢይ ሰለላሁ ዐለይሂ ወሰለም። ነገር ግን ከኔ በኋላ ነቢይ የለም አሉት ረዲየላሁ ዐንሁ ወአርዳህ። እናም እጅግ በጣም ጀግና ሰው ነበረ፣ ምንም ፍራቻ የሌለበት ረዲየላሁ ዐንሁ ወአርዳህ። ሁሉንም ከነቢይ ሰለላሁ ዐለይሂ ወሰለም ጋር ዘመቻዎች ተሳትፈዋል፣ ተቡክ ብቻ ሲቀር። በድርን፣ ኡሑድን፣ ኸንደቅን፣ በይዐተ ሪድዋን እና ሌሎችንም ከነቢ ጋር ሰለላሁ ዐለይሂ ወሰለም ተሳትፈዋል። ነገር ግን በተቡክ ነቢይ ሰለላሁ ዐለይሂ ወሰለም በቦታቸው አርገውት ቤተሰብ ትተውት በመዲና በመሄዳቸው ነው እንጂ ፈልጎ አልነበረም የቀረው ረዲየላሁ ዐንሁ ወአርዳህ። እንግዲህ ይህ ጀግናችን አላህ ስብሓነሁ ወተዓላ እጅግ ትልቅ ሌላ የሰጠው ልዩ ቦታ አለ። ይሄም ምንድን ነው? ፊ ገዝወት ኸይበር፣ በኸይበር ዘመቻ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም አንድ ልዩ አባባል አሉ። ያቺን አባባል ማንም የተመኛት፣ እሷም ምንድነች? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? لأعطين الراية غدا رجلا يفتح الله على يديه يحب الله ورسوله ويحبه الله ورسوله። አላሁ አክበር። ታዲያ ምን አይነት ማንስ የማይመኘው አለ? ምን ይላሉ? ይሄንን ሪዋያ የሚያደርጉልን ወላሂ ይላሉ፣ ሁሉም ሰው ሲነጋ እስኪነጋለት ቸኮለ። ያ ሰው እኔ እሆን ሆኖ በመመኘት ሁላቸውም ሲመኙ ነበረ። ሆኖም ግን ነቢያችን ሰለላሁ ዐለይሂ ወሰለም የመረጡት ጀግናችንን ባንዲራው የሚሰጠው ነገ በኸይበር ቀን ነው ያሉት። አላህ ስብሓነሁ ወተዓላና ነቢዩ ሰለላሁ ዐለይሂ ወሰለም የሚወዳቸው፣ እሱም እነሱን የሚወድ ጀግና የሆነ ለሱ ነው ባንዲራውን የምሰጠው አሉ። አልይ ነበረ ሆኖ የተገኘው። ታሪኩ ሰፊ ነው፣ አጠር አድርገን ነው። እናም በዚህ አይነት ያ ጀግናችን ልዩ ቦታ ነበረው። ምን ይላል? ሌላው ሰው ይቅርና ዑመር ብን አልኸጣብ ረዲየላሁ አንሁ አልፋሩቅ አሚር አልሙእሚኒን ምን አለ? ወላሂ ከዛን ቀን በስተቀር ኢማራን ወይ ደግሞ አለቃ መሆንን ተመኝቼ አላቅም አለ። ሱብሓነላህ። ተመልከቱ። ያ ምክንያቱም ነቢ አወደሱት፣ አላህንና ረሱሉን ይወዳል። እንደገና ደግሞ አላህና ረሱሉ ይወዱታል፣ ነገ ባንዲራ የሚሰጠው ሰው ነው ያሉት። አላሁ አክበር። ያም ሰው አልይ ሆኖ ነው የተገኘው። ነቢ ሰለላሁ ዐለይሂ ወሰለም አስጠርተውት እንካ አሉት። ረዲየላሁ አንሁ አርዳ። የአልይን ታሪክ ብናወሳ አያልቅም። ለማንኛውም ኸዋሪጆች ናቸው በኺላፋው ዘመን የገደሉት። ዐለይሁም ሚነላሂ ማ የስተሐቁ። የሞተውም በ40ኛው የሂጅራ ዓመት ኸዋሪጆች ናቸው። አብዱራህማን እብን ሙልጀም የሚባለው ሙጅሪም ኻሪጂ እሱ ነበረ የገደለው። ታሪኩ ረጅም ነው፣ በሌላ እንገናኛለን። ባረከላሁ ፊኩም። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.